እጅግ የተወደዳችሁ ወገኖች በያላችሁበት የእግዚአብሔር ሰላምና ጥበቃ ይብዛላችሁ። እንደምታወቀው በልዩ ልዩ ርዕሰ ጉዳዮች ላይ የመጽሐፍ ቅዱስ ትምህርት በዚህ ቻናል ላይ በመስጠት ላይ ይገኛለሁ። ስለዚህ በየጊዜው የምለቃቸው አዳዲስ ትምህርቶችና ሃይማኖታዊ መረጃዎች በቀጥታ እንዲደርሳችሁ የዚህ ቻናል የቤተሰብ አባል ለመሆን subscribe ያድርጉና የደውል ምልክቷን ይጫኑ። ሌሎች ወንድሞችና እህቶች ደግሞ ተጠቃሚ መሆን እንዲችሉ share አድርጉ። አስተያየት መስጠትም መልካም ነው። መልእክቱን ከወደዳችሁ ደግሞ like ያደርጉ። እንግዲህ ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። ይዤላችሁ የቀረብኩት አዲስ መረጃ በዚህ ቪዲዮ ላይ ስለሚታየው ግለሰብ ነው። የዓለም ብቸኛው ነብይ ነኝ ስለሚል ግለሰብ እነግራችኋለሁ። ካኩ ፊሊፕ ይባላል። ትውልዱና ነዋሪነቱ በምዕራብ አፍሪካ አይቮሪ ኮስት ወይም ኮትዲቮር ነው። ካኩ በርካታ ነቢያት በዓለም ዙሪያ ቢገኙም እውነተኛ በኢየሱስ ክርስቶስ የተላከ ነቢይ እኔ ብቻ ነኝ ይላል። ሌሎች ነቢያት፣ ሐዋርያት፣ ወንጌላውያን፣ መጋቢዎችና የመጽሐፍ ቅዱስ አስተማሪዎች የሰይጣን አገልጋዮች ናቸው ይላል። በሱ እውቅና ወደ አገልግሎት ያልመጡ ሁሉ በሱ ዘንድ የተወገዙ ናቸው። እንደ ፈረንጆቹ አቆጣጠር ሚያዝያ 24 1993 ለነቢይነት እንደተጠራ የሚናገረው ካኩ ፊሊፕ በርካታ ተከታዮች አሉት። ከልዩ ልዩ የቴሌቪዥን ጣቢያዎች ጋር ቃለ ምልልስ አድርገው እኔ ብቸኛ የዓለም ሁሉ ነቢይ ነኝ ሲል በኩራትና በድፍረት ተናግረዋል። የዓለም ብቸኛ ነቢይ ነኝ ባዩ ካኩ ፊሊፕ እርሱን የማይቀበሉትን ይሳደባል፣ ተከታዮቹም ይሳደባሉ። የአገሪቱን አብያተ ክርስቲያን መሪዎችና አገልጋዮችን ተሳድቦ በቅርቡ ታስሮ በዋስ እንደተፈታ ተደርገዋል። ካኩ ፊሊፕ የራሱን መጽሐፍ በፈረንሳይኛ ቋንቋ አሳትመዋል። ወደ እንግሊዝኛም ተተርጉሟል። ተከታዮቹ እና እሱም መጽሐፉን ከመጽሐፍ ቅዱስ አስበልጠው ያዩታል፣ ይጠቀሙበታል። ከዚህም ሌላ በፈረንሳይኛ ቋንቋ የሞባይል application ተዘጋጅቷል። ካኩ ስብከትና ትምህርት መሰጠት የሚገባው ከመጽሐፍ ቅዱስ መሆን የለበትም ይላል። ከዚህም ሌላ የሴቶችን አገልግሎት አጥብቆ ይቃወማል፣ ያወግዛል። ለመዳን በአንድ ሃይማኖት መወሰን ሳይሆን በየጊዜውና በየወቅቱ እንዲሁም በየዘመናቱ በሚከሰቱ ነቢያት ማመን እንደሆነ ያስተምራል። ነቢይነቱን የማይቀበሉትን ሁሉ የሰይጣን ተከታዮች ናቸው ይላል። የዚህ ዓለም ብርሃን እርሱ ብቻ እንደሆነ ይናገራል። ካኩ ፊሊፕ የመንግሥተ ሰማያት መክፈቻ ያለኝ እኔ ብቻ ነኝ ይላል። በኢየሱስ ክርስቶስ ለማመን በመጀመሪያ የእርሱን ነቢይነት አምኖ መቀበል እንደሚያስፈልግ ይናገራል። ከዛ ውጭ ግን የማይታሰብ ነገር ነው። ካኩ ፊሊፕ በርካታ አመለካከቶችና አስተምሮዎች አሉት። አመለካከቶቹና አስተምሮቹ ከመጽሐፍ ቅዱስ ያፈነገጡ ናቸው። እንግዲህ ከዚህ መገንዘብ የሚቻለው ኢየሱስ ክርስቶስ የተናገረው ትንቢት እውነት መሆኑን ነው ወይም መፈጸሙን ነው። ሐሰተኞች ነቢያት ተኩላዎች ናቸው፣ ነጣቂዎች ናቸው። ጌታችን ኢየሱስ ክርስቶስ የተናገረው ትንቢት ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ ብሎ ነበር፣ ማቴዎስ 24:11። ከዚህም ሌላ ኢየሱስ ክርስቶስ የተናገረው ትንቢት የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ብሎ ነበር፣ ማቴዎስ 7:15። እንግዲህ ይህ እንደሚመጣ አውቆ ነው ጌታችን ኢየሱስ ክርስቶስ ትንቢት የተናገረው። ትንቢቱ ፍጻሜ እያገኘ ነው። ምክንያቱም በተለያየ ጊዜ እኔ ነቢይ ነኝ እያሉ የተነሱና ሰዎችን ግራ የሚያጋቡና እያጋቡ ያሉ በርካታ ሰዎች በዓለም ዙሪያ አሉ። ይህንን አስመልክቶ ሐዋርያው ዮሐንስ እንዲህ ይላል፣ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆኖ እንደሆነ መርምሩ፣ ብዙዎች ሐሰተኛ ነቢያት ወደ ዓለም ወጥቷልና። አንደኛ ዮሐንስ 4:1። ነቢይ ነኝ ብሎ የተነሱትን ሁሉ መቀበል አያስፈልግም። ከእግዚአብሔር መሆን አለመሆናቸው መረጋገጥ አለበት። መርምሩ ተብለናል። ስለዚህ ወገኖች ሆይ ብቸኛው የዓለም ነቢይ እኔ ብቻ ነኝ ባዩ ካኩ ፊሊፕ መነሳቱ ሊያስገርመን አይገባም። ምክንያቱም የኢየሱስ ክርስቶስ ትንቢት ይፈጸም ዘንድ ነው። በመሆኑም ዘመኑን ዋጁ የተባልነው ለዚህ ጊዜ ስለሆነ በመንፈስ ቅዱስ እየመረመራችሁ በጥበብና በእውቀት እንድትመላለሱ መልእክቴ ነው። ወገኖች ሆይ በሀገራችንም ቢሆን በልዩ ልዩ ቦታ ነቢያት ነን ብሎ የተነሱ ሰዎች እንዳሉ ይታወቃል። እነሱንም ቢሆን ከእግዚአብሔር መሆን አለመሆናቸው መረጋገጥ አለበት። ስለዚህ መመርመር ያስፈልጋል፣ ማየት ያስፈልጋል። ትምህርታቸው ጌታችን ኢየሱስ ክርስቶስን ማዕከል ያደረገ የቃሉን ስልጣን ያልተከተለ ከሆነ ከፍተኛ ጥርጣሬ ውስጥ የሚገቡ ስለሆኑ በሚገባ አስተምሯቸውን መፈተሽ ያስፈልጋል። አሰራራቸውን መፈተሽ ያስፈልጋል። ተልኳቸውን መፈተሽ ያስፈልጋል። አለበለዚያ ግን ነቢይ ነኝ ብለው የተነሱትን ከአፍሪካም ይሁን ከኢትዮጵያም ይሁን ከአውሮፓም ይሁን ከአሜሪካም ይሁን ከአውስትራሊያም ይሁን ከየትም ይሁን ከካናዳም ይሁን ከየትም ስፍራ ይሁን መቀበል አይኖርብንም። በተለይ በዚህ ዘመን በርካታ የሐሰት አስተምሮች እንደፈሉ ማወቅ አለብን። እግዚአብሔር ይርዳችሁ። ሁላችንም እግዚአብሔር ይርዳን። ካልሆነ ግን በስህተት ውስጥ መውደቅ ስለምንችል ጥንቃቄ ያስፈልጋል ማለት ነው። እግዚአብሔር ይባርካችሁ። አመሰግናለሁ።